وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የምናየው በሲሂር ምክንያት እንቅልፋቸውን ያጡት ሰዎች ምን አይነት ሲሂር ቢሰራባቸው ነው፣ እንዴትስ አድርገው ይህን ነገር ማክሸፍ ይችላሉ ነው። ይህ ሲሂር ወይም ደግሞ ይህ በሲሂር ምክንያት እንቅልፍ ማጣት የብዙ እህቶችና የብዙ ወንድሞች ችግር ሆኖ አሁን ላይ ብቅ እያለ እየመጣ ነው። እንደዚህ አይነት ከሲሂር አይነቶች ውስጥ አንዱ ነው። እንቅልፍ ከልካይ የሚባሉ ሲሂሮች አሉ። ሰውየው እንቅልፉን እንዲያጣ የሚደረጉ ሲሂሮች አሉ። አንድ ሰው እንቅልፉን ለማጣት ብዙ አይነት ምክንያቶች ሊኖሩት ይችላሉ። እንደዚህ አይነት ምልክቶችን ሰውየው ወይንም የእንቅልፍ ማጣት ችግር ገጥሞት ሐኪም ቤት ሄዶ የሕክምና case ከሆነ ለዶክተሮች አማክሮ ዶክተሮች በሚሰጡት አቅጣጫና መድኃኒት ይሄ ነገር ይጠፋለት ይችላል። ላኪን እነሱ በነገሩትና እነሱ በሰጡት መድኃኒት የእንቅልፉ ነገር ካልተስተካከለለት ይህ ሰው ሙሉ በሙሉ እንቅልፉን እንዲያጣ የተደረገው በሲህር እንጂ በሌሎች ሳይንሳዊ በሆኑ በሽታዎች እንዳልሆነ ማወቅ ያስፈልጋል ማለት ነው። ታዲያ አንድን ሰው ለምንድን ነው በዚህ አይነት ሲሂር ሊያጠቁት የሚፈልጉት ከተባለ ሙሉ በሙሉ አደገኛ ከሚባሉ ሲሂሮች ውስጥ አንዱ ነው። አንድ ሰው እንቅልፉን ካጣ ወይንም ደግሞ የሌሊት የአዳሩ ሰዓት የተበለሻሸ ከሆነ ውሎም እንደዛው የተበለሻሸ ይሆናል። ውሎም ከባድ ይሆናል። ከራሱ እየተበሰጫጨ ከጓደኞቹ ጋራ ከስራ ባልደረቦቹ ጋራ ጥሩ አይነት ስሜቶች አይኖሩትም ማለት ነው። ስለዚህ የተፈለገው በሁሉም ነገር እሱን ለመጉዳት ነው። በእንቅልፉ እሱን ተቆጣጥረውት በሁሉም ነገር ሊጎዱት የተፈለገ ሲሂር ነው ማለት ነው። እንደዚህ አይነት ሲሂሮች ሲሰሩ በምን አይነት መንገድ ነው ይሄ ሲሂር ሊሰራ የሚችለው? እሱን እናያለን። እንደዚህ አይነት ሲሂር ሊሰራ የሚችልባቸው መንገዳቶች ሳሂሬው ወይንም ደግሞ ደጋሚው ግለሰብ ሲሂሩን ፉላን የሚባለው ግለሰብ ላይ ሲሂሩን ከሰራ በኋላ ጂኒውን ነው ውክልና ሰጥቶ የሚልከው ማለት ነው። ይህን ጂኒውን ይልኳል። በእንቅልፍ በተኛበት ሰዓት ላይ ወደ ሰውነቱ እንዲገባና የተረጋጋ እንቅልፍ እንዳያገኝ ያደርገዋል። ወይ እንቅልፍ እንዳይወስደው አሊያም ደግሞ እየተኛ ቶሎ እንዲነቃ ማድረግ አሊያም ደግሞ መረበሽ፣ ቅዠቶች እንደዚህ አይነት ሁኔታዎችን እያደረጉ ወይንም ደግሞ የሌሊቱን አብዛኛው ሰዓት ንጋት አካባቢ እንቅልፍ እንዲወስዳቸው ማድረግ ማለት ነው። ንጋት አካባቢ በቃ ወደ 8 ሰዓት አካባቢ ወደ 9 ሰዓት እንቅልፍ እንዲወስዳቸው ይደረጋሉ። እንደዚህ አይነት ሲሂሮችን ልክ ሱብሂ ከሰገደ በኋላ ደግሞ ያ እንቅልፍ ሙሉ በሙሉ ይጠፋለታል። ያችን ሰዓት ብቻ ነው። እሱንም ሱብሂ ሰላት ሊያስረፍዱበት የሚደረጉ የሲሂር አይነቶች ናቸው ማለት ነው። በዚህ ሲሂር የተጠቃ ሰው ምን አይነት ምልክቶች ይታዩበታል? አንደኛና የመጀመሪያ ምልክት በቀላሉ ይህ ሰው ይደክማል። አድካሚ ስራ ሳይሰራ አካላዊ ድካሞች ይታዩበታል። ሁለተኛ የፀጉር መርገፍ ከእንደነኛ አይነት ሲሂሮች ውስጥ አንዱ ነው። ምክንያቱም ሰውነቱን መንከባከብ አልቻለም። ይህ ሰው እንቅልፍ አላህ ሲያስቀምጥልን ሌሊትን ቀንን በስራ ሌሊትን ደግሞ ሰውነቶቻችን እንድናሳርፍ ነው። ይህ ደግሞ በተሰራበት ሲሂር ሰውነቱን እያሳረፈ ስላልሆነ በዛ ምክንያት ነርቮቹ፣ ቆዳዎቹ ምቾት ስለሚያጡ በዛ ምክንያት ይህ ሰው የፀጉር መርገፍ ያጋጥመዋል ማለት ነው። ሶስተኛው ይሄ ሰው መተኛት አይችልም። መተኛት አይችልም። ለመተኛት መጠቀም ያለበት ማንኛውንም ነገር ይጠቀማል፣ ግን አይተኛም። በቃ የሱ የሚተኛበት ሰዓት የታወቀ ይሆናል። በቃ ሌሊት 9 ሰዓት ሌሊት 8 ሰዓት ሲሆን ነው እንቅልፍ የሚወስደው። እሱም ለተወሰኑ ሰዓታቶች ብቻ እንዲወስዱ ይደረጋል። አራተኛ ከሚታዩ ምልክቶች ውስጥ ይሄ ሰው ሁልጊዜ የእንቅልፍ ስሜት አለው። ሁልጊዜ የእንቅልፍ ስሜት አለው፣ ፍላጎት አለው፣ ግን እንቅልፍ የለውም። ፍላጎቱና ስሜቱ ሰውነቱ ልቡ ስር ይኑር እንጂ እንቅልፍ የሚባል ነገር አይወስደውም፣ አያገኝም ማለት ነው። አምስተኛ ያልተለመደ የሰውነት ውፍረት አሊያም ደግሞ የሰውነት ክሳት ይታይባቸዋል። በእንደዚህ አይነት ሲሂሮች የተጠቁ ሰዎች አላስፈላጊ ውፍረት አሊያም አላስፈላጊ ቅጥነት አካላቸው ላይ እናይባቸዋለን ማለት ነው። ስድስተኛው ብዙ ጊዜ ረሃብ ይሰማቸዋል። ቢበሉም ይርባቸዋል፣ ቢበሉም ይርባቸዋል። አሊያም ደግሞ ረሃብ የሚባል ነገር አይሰማቸውም። ምግብ አይፈልጉም። ምግብ መብላት አይፈልጉም። በቃ ምንም አይነት ረሃብ እነሱን አይሰማቸውም። በልቶ አይደለም ረሃብ የማይሰማቸው፣ ለምግብ ግን ምንም አይነት ፍላጎት የላቸውም። ይሄ ደግሞ ውስጣቸውን እየጎዳ እንዲመጣ የተደረጉ አይነት ሲሂሮች ናቸው ማለት ነው። ሰባተኛው የሆድ ድርቀት ነው።
መጸዳዳት ይፈልጋል፣ ግን የሆድ ድርቀት በደንብ አዛ ያደርገዋል፣ በደንብ ይጎዳታል ማለት ነው። ስምንተኛው ይሄ ሰው ትከሻ አካባቢ የማቃጠል፣ ወደ ደረቱ ጀርባው አካባቢ ላይ የማቃጠል አይነት ስሜቶች እናይባቸዋለን ማለት ነው። ታዲያ አንድ ሰው እነኚህ ምልክቶችና እንደነኚህ አይነት ሲሂር ተጠቂ ከሆነ ምን ማድረግ አለበት? እንዴትስ ማክሸፍና እንዴትስ ይህን ነገር ማጥፋት ይቻላል? ቢኢዝኒላሂ ተዓላ በቀላል መንገድ ይህን ነገር ማጥፋት ይቻላል ማለት ነው። አንደኛና የመጀመሪያው ሂጃማ ወይንም ዋግምት የሚባለውን ከዚህ አንስቶ ከጭንቅላት አንስቶ የዋግምት ሕክምና መውሰድ አለበት፣ በደንብ አድርጎ ማለት ነው። ዋግምት ከጭንቅላቱ አንስቶ ሙሉ የሰውነት አካላቶቹን ዋግምት መውሰድ አለበት። አንደኛ መንገድ ያ መጠቀም አለበት። ሁለተኛው መንገድ ደግሞ ይህ ሰው ሲድር ወይንም ደግሞ ቁርቁራ ቅጠል ማግኘት የሚችል ከሆነ 7 ፍሬ የቁርቁራ ቅጠል እያዘጋጀ ቁርአን ሱረቱል ፋቲሃ፣ አያተል ኩርሲ፣ ቁል አላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ሰባት ሰባት ጊዜ እየቀራ ማታ ማታ ከላዩ ላይ እየጠጣ መታጠብ፣ ለ7 ቀን ይጠጣል፣ ይታጠባል፣ ይጠጣል፣ ይታጠባል። ይሄም ማድረግ ከታጠበ በኋላ ደግሞ በወይራ ዘይት፣ ንጹህ የወይራ ዘይት ፈልጎ ሰውነቱን መቀባትና ሰውነቱን መታሸትና ወደ መኝታው መሄድ። በተጨማሪም ደግሞ ወደ መኝታው ሲሄድ ሱረቱል ሙልክን መቅራት፣ ተባረከ ለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይን ቀዲር፣ እቺን ሱራ መቅራት፣ መቅራት ካልቻለ ደግሞ እቺን ሱራ ከፍቶ ማዳመጥ ቢኢዝኒላሂ ተዓላ የእንቅልፉ ሲሂር በዚህ መንገድ ሙሉ በሙሉ ይከሽፍለታል ማለት ነው። አላሁ ስብሓነሁ ወተዓላ በሲሂር፣ በአይንናስ፣ በጅን በመሳሰሉ በሽታዎች ተይዞ የሚሰቃዩብንን ወንድም እህቶቻችንን አላህ ይፈርጃቸው። ከገባችሁበት መከራ፣ ከገባችሁበት ጭንቅ፣ ከገባችሁበት ህመምና ስቃይ አላህ በረሕመቱ አላህ ያውጣችሁ። እኛንም ከደጋሚዎችና ከሳሂሮች ሴራ አላህ ይጠብቀን።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።